እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም አለን። እግዚአብሔር ይመስገን ሰላም ነኝ። እሺ፣ ዛሬ ያው ከብዙ ጊዜ በኋላ ብቅ ብያለሁ። እንኳን ለዐቢይ ጾም ለስድስተኛ ሳምንት ለገብርኄር በሰላም አደረሳችሁ አደረሰን። መላው የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ እላለሁ። አዲስ የመጣችሁ ልጆች እንኳን በሰላም መጣችሁ ወደ ዩቲዩብ ቻናሌ። ነባሮችም እንኳን በሰላም ቆያችሁ። ነባሮችም አዲሶችም like፣ comment፣ subscribe ማድረግ እንዳትረሱ። እንዲሁም ደግሞ የደወል ምልክቷን ሶስት ጊዜ በመጫን ቤተሰብ ሆኖ ሁልጊዜ ቪዲዮ በምለቅበት ሰዓት ወደ እናንተ notification ሆኖ ስለሚመጣ ሶስት ጊዜ የደወል ምልክቱን ተጫኑ። ዛሬ ያው በአዲስ ቪዲዮ የመጣሁት ስለ አብይ ጾም ስድስተኛ ሳምንት ስለ ገብርኄር የተወሰነች ላነብላችሁ ካነበብኩት ላስደምጣችሁ ስለፈለግኩኝ ነው። ተከታተሉ ዘንድ በትህትና እጠይቃለሁ። ጥያቄ ካላችሁ ከስር በ comment በመጻፍ like ና comment በማድረግ ታበረታቱ ዘንድ በትህትና እጠይቃለሁ። ተከታተሉ። ገብርኄር የዐቢይ ጾም ስድስተኛ ሳምንት። የዐቢይ ጾም ስድስተኛ ሳምንት ገብርኄር ይባላል። ስለ ገብርኄር ስለ ታማኝ አገልጋይ ያስተማረውን የሚዘክር ምስጋና ያቀርብለታል። ይኸውም የማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 30 ላይ ይገኛል። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸውም እንዲሁ ይሆናል። ለእያንዳንዱም እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያውኑ ሄደ። አምስት መክሊትም የተቀበለውም ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለውም ሌላ ሁለት አተረፈ። አንዱ የተቀበለውን ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበላቸውም ቀረበና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ፣ አምስት መክሊትም ሰጥተኸኝ ነበረ፣ እነሆ ሌላ አምስት መክሊትም አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂት ታምነሃልና በብዙ ተሾመሃል፣ ወደ ጌታህም ደስታ ግባ አለው። ሁለተኛ መክሊትም የተቀበለውም ዳግም ቀርቦ፣ ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ ሁለት መክሊትም አተረፍኩበት። ሌላ ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ ጠባቂ ታማኝ፣ በብዙ እሾምሃለሁ፣ ወደ ጌታህም ደስታ ግባ አለው። አንድ መክሊትም የተቀበለውም ዳግም ቀርቦ፣ ጌታ ሆይ፣ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ፣ ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ እነሆ አለው። ጌታውም መልሶ እንዲህ አለው፣ አንተ ክፉ ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህም ገንዘቤን ለለዋጮች አደራ ልትሰጠው በተገባ ነበረ። እኔም መጥቼ ያለኝን ከትርፉ ጋራ እወስደው ነበረ። ስለዚህም መክሊትህን ውሰድበት፣ 10 መክሊት ላለውም ስጡት፣ ላለው ሁሉ ይሰጣልና ይበዛለትማል፣ ከሌለውም ግን ያው ያለው እንኳን ይወሰድበታል ይላል። የማይጠብቀውንም ባሪያውን በውጪ ወዳለውም ጨለማ አወጡት አለ። በዚያም ለቅሶና ጥርስ ማፋጨትም ይሆናል። መክሊት የተባለ ጸጋ ስጦታ ሲሆን በእግዚአብሔር ለእያንዳንዳችን የተለያየ ስጦታ ሰጥቶናል። በተሰጠንም ስጦታ ልናገለግልበት ያስፈልጋል። በተጨማሪም መክሊትና ቃል እግዚአብሔር ነው። የሰማናትን ቃል እግዚአብሔር ለሌላውም ማሰማት ይገባል። ከእኛ የሚጠበቅብን ማሰማቱ ብቻ ነው። ልቦናችን አድሮ ስራ የሚሰራው እግዚአብሔር መንፈስ ቅዱስ ነው። ምስባክ መዝሙር ምዕራፍ 36 ከቁጥር 8። ከመንገድም ፈቅደህ መከርክ አምላኬና አምላኬ ወጋእከኒ በማእከለ ከስርየ ዜናኩ ጽድቀከ በማኅበረ ዐቢይ። ትርጉም አምላኬ ሆይ፣ በፍቃድህ ለማድረግም መከርሁ፣ ሕግህንም በልቤ ውስጥ ነው። በታላቅ ጉባኤም ጽድቅህን አወራሁ። የማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 30። መንገድ የሚሄደውም አገልጋዮቹን ጠርቶ ሊያተርፉበት ገንዘቡን እንደሰጣቸው ሰው እንዲሁ ይሆናል። ለእያንዳንዱም እንደ ችሎታውም ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወዲያውኑ ሄደ። ያ አምስት መክሊትም የተቀበለውም ሄዶ ዳግም ሌላ አምስት መክሊትም አተረፈ። እንዲሁም ሁለት የተቀበለውም ሌላ ሁለት አተረፈ። እንዲሁም መክሊት የተቀበለውም ግን ሄዶ ምድሩን ቆፈረና የጌታውንም ወርቅ ቀበረ። ከብዙ ጊዜም በኋላ እነዚያ አገልጋዮች ጌታ ተመልሶ ተቆጣጠራቸው። አምስት መክሊትም የተቀበለውም ቀረበና አቤቱ፣ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት መክሊት አተረፍኩ ብሎ አምስት መክሊትም አስረከበ። ጌታውም መልካም፣ አንተ የታመንህ በጎ አገልጋይ፣ በጥቂት የታመንህ ስለሆንክ በብዙ እሾምሃለሁ፣ ወደ ጌታህም ደስታ ትገባለህ። ሁለት መክሊትም የተቀበለውም መጥቶ አቤቱ፣ ሁለት መክሊት ሰጥተኸኛል አልነበረምን? እነሆ ሌላ ሁለት መክሊት አተርፋለሁ አለው። ጌታውም መልካም፣ አንተ የታመንህ በጎ አገልጋይ፣ በጥቂት የታመንህ ስለሆንክ በብዙ እሾምሃለሁ፣ ወደ ጌታህም ደስታ ግባ አለው። አንድ መክሊትም የተቀበለውም ወጣና እንዲህ አለ፣ አቤቱ አንተ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው እንደሆንህ አውቃለሁ። ስለ ርኅራኄም ሂድና መክሊትህን በምድር ውስጥ ቀበርኩት። እንግዲህስ እነሆ መክሊትህ። ጌታውም መልሶ አለው፣ አንተ ክፉና ሰነፍ አገልጋይ፣ እኔ ካልዘራሁበት የማጭድ ካልበተንኩበትም የምሰበስብበትን ጨካኝ ሰው እንደሆንህ ታውቃለህን? ገንዘቤን ለለዋጮች መስጠት በተገባህ ነበረ። እኔም ራሴ መጥቼ ገንዘቤን ካተረፍኩ ጋራ በወሰድኩ ነበረ። ከዚያም የቆሙትንም እንዲሁ አላቸው፣ ይህንንም መክሊት ከእርሱ ተቀብላችሁ 10 መክሊት ላለው ስጡት። ላለው ሁሉ ይሰጣልና ይጨመርለትማል፣ ለሌለው ግን ያንኑ ያለው ይወሰድበታል። ክፉውን አገልጋይም ግን ለቅሶና ጥርስ ማፋጨት ወዳለበት በውጪ ወዳለ ጨለማ አውጡት። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እስከ 15። ልጄ ሆይ፣ አንተም በጌታ በኢየሱስ ክርስቶስ ጸጋ በርታ። በብዙ ምክሮችም ፊት ከእኔ የሰማኸውን ትምህርት ለሌሎችም ሊያስተምሩ ለሚችሉ ታመኑ ሰዎች እርሱንም አስተምራቸው። ኢየሱስ ክርስቶስም እንደሚያገለግልን በጎ እረኛ እነሆ መከራ ተቀበለ። ወደ ሰልፍም የሚሄድ አለቃውንም ደስ ያሰኘው ዘንድ እነሆ እንጂ የነዚህን ዓለም ኑሮ አያስብምና። የሚታገልም ቢሆን እንደ ሕጉ ካልታገለ አክሊልን አያገኝም። የሚደክምም እርሻውን አስቀድሞ ፍሬውንም ሊያገኝ ግድ ነውና። ያልሁህን አስተውል፣ እግዚአብሔርም በሁሉ ነገር ጥበብ ይሰጣል። በወንጌል እንደምንሰብከው ከመታመን ተለይቶ የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስ አሰበ። ስለ እርሱም እንደ ወንጀለኛ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔርም ቃል ግን አይታሰርም። ስለዚህም እነርሱም ደግሞ ኢየሱስ ክርስቶስም ያለውን ሕይወቱን የዘላለም ክብር በሰማይ ያገኝ ዘንድ ስለተመረጡት ሰዎችም በሁሉ ነገርም እታገሳለሁ። ነገሩ እውነት ነው። ከእርሱ ጋራም ከሞት ከእርሱ ጋራም ደግሞ በሕይወት እንኖራለን። ብንታገስም ከእርሱ ጋራ ዳግም እንነግሳለን። ብንደክምም ግን ከእርሱም ይክደናል። ብናምነውም እርሱ የታመነ ሆኖ ያኖረናል፣ እርሱም መካድ አይቻለንምና።
ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ። ይቆየን። ጥያቄ ካላችሁ like እና comment በማድረግ በ comment አስቀምጡልኝ። ሰላማችሁ ይብዛ። መልካም ጊዜ።